የአዲስ አበባ ዩኒቨርሲቲ የአፍሪካ የውሃ ማኔጅመንት ልህቀት ማዕከል በሚተገብራቸው የዶክትሬትና የማስተርስ ትምህርትና ምርምር መርሃ ግብር ዓለም አቀፍ እውቅናን ማግኘቱን አስታውቋል። ማዕከሉ በአውሮፓውያን የከፍተኛ ትምህርት ተቋማት ደረጃ መስፈርትና እውቅና መሰረት መገምገሙም ተገልጿል። ዩኒቨርሲቲው ኢትዮጵያ ያሏትን የውሃ ሀብቶች በአግባቡ መጠቀምና ማስተዳደር እንድትችል በዘርፉ ብቁና ተወዳዳሪ የሰው ኃይል ለመፍጠር እየሰራ መሆኑንም ነው የዩኒቨርሲቲው ፕሬዚዳንት ፕሮፌሰር ጣሰው ወልደሃና የገለጹት።
ይህ የውሃ ልቀት ማዕከል የማስተርስ እና የ PhD ፕሮግራሞች አሉት። የማስተርስ ፕሮግራሞቹ በስሩ አምስት specialization አለው። የ PhD ፕሮግራም በስሩ ሶስት specialization አለው እና አዲስ አበባ ዩኒቨርሲቲ የዚህ የውሃ ልቀት ማዕከል ፕሮግራሞች በዓለም አቀፍ ደረጃ ላይ ታዋቂ ሆነዋል፣ እውቅና አግኝተዋል፣ accredited ሆነዋል። ይህ ያገኘነው እውቅና፣ ይህ ያገኘነው accreditation ለዚሁ መንግስት ለያዘው ከፍተኛ ዓላማ፣ የኢትዮጵያን ኢኮኖሚ ለማሳደግ፣ ድህነትን ለመቅረፍ፣ የኃይል አቅርቦትን ለኢትዮጵያ አልፎ ለምስራቅ አፍሪካ ለማሰራጨት የሚያደርገው ርብርብ ከፍተኛ እገዛ የሚያደርግ ነው። ኢትዮጵያ በውሃ ሀብቷን ለመጠቀም፣ የውሃ ባለሙያዎችን ለማፍራት፣ በአፍሪቃ ታዋቂ ለመሆን፣ በዓለም ታዋቂ ለመሆን በሩን የከፈተ ነው።
ዩኒቨርሲቲው በዘርፉ ያሉ ተቋማትን መደገፍ በሚችልበትና ምቹ የትምህርትና ምርምር ስርዓትን መፍጠር በሚችልባቸው መንገዶች በመመዘኛ መስፈርቱ የተካተቱ መሆናቸውንም ፕሬዚዳንቱ ገልጸዋል።
Curriculum ኡ ምን ያህል ከኢንዱስትሪዎች ጋር የተገናኘ ነው፣ ምን ያህል የአገርን ችግር ሊፈታ ይችላል የሚል በደንብ በዝርዝር የ curriculum ዝግጅቱ ምን ያህል ከኢንዱስትሪዎችና ከሌሎች በዚሁ ዘርፍ ከሚሰሩ ተቋማት ጋር ምን ያህል በምክክር ተሰራ የሚለውን ያያል። የመማር ማስተማር በተግባር ምን ያህል የተደገፈ መሆኑን ያያል። ተማሪዎች አቀባበል እንዴት ነው፣ እንዴት ነው admit የሚደረጉት፣ መጨረሻ ላይ ሰርቲፊኬት የሚሰጣቸው እንዴት ነው፣ ከ department ጀምሮ በኮሌጅ፣ በዩኒቨርሲቲ እስከ ሴኔት ደረጃ ላይ የውሳኔ አሰጣጡና ጥራቱን የጠበቀ መሆኑንም ገምግመዋል። ለተማሪዎችም የሚደረግ ድጋፍም ይዘረዝራል። የተማሪዎች ድጋፍ ስንል እንግዲህ በመማር ማስተማር ላይ የሚደረግላቸው ድጋፍ እንዲሁም ከዛ ውጭም ደግሞ scholarship component አለ ወይ የሚለውን ይደግፋል።
የአዲስ አበባ ዩኒቨርሲቲ በየዓመቱ ከ46 ሺ በላይ ተማሪዎችን የሚቀበል ሲሆን ከእነዚህ መካከልም 40% የድህረ ምረቃ ተማሪዎች መሆናቸው የተገለጸ ሲሆን 7% የሶስተኛ ዲግሪ ተማሪዎች ናቸው።